ጤና ይስጥልኝ። እንደምን ሰነበታችሁ? የሰላም አምላክ ከእኛ ጋር ይሁን። ዛሬ ለመነጋገር፣ ለመወያየት ሀሳብ ይዤ የቀረብኩት የማንነት መንስኤው የሚል ርዕስ ይዤ ነው የቀረብኩት። የማንነት መንስኤው ምንድን ነው ብለን እርስ በርስ እስቲ እንጠያየቅ። እኔና አንተን የሚለየን የማንነት መንስኤው ምንድን ነው? ወንድም ይሁን ሴት ሰው ልጅ ለተባልን በምድራችን ላይ፣ በዓለማችን ላይ ማንነት መንስኤው ምንድን ነው? ቀለም፣ የተወለድንበት ቦታ ወይስ የአህጉራት ልዩነት? ቋንቋ በነዚህ ነው ወይስ በሌላ በምንድን ነው ማንነት መንስኤው? በዚህ ጉዳይ ላይ አጠር ያለች ውይይት እናካሂዳለን። የማንነት በተለያዩ ጉዳዮች ላይ መነሻ በማድረግ ጥያቄ እየሆነብን መጥቷል። የቋንቋ ለውጥ መስፋት በተደረገ የቋንቋ ለውጥ መስፋት በመጣ ቁጥር ነውጥ ማድረግ፣ ለውጥ ሳይሆን ነውጥ ማድረግ የኋላ ቀርነት ባህሪ እንደሆነ ያሳየናል። በማንነት ላይ ተመስርቶ ቋንቋ ለውጥ በስፋት ማድረጉ ነውጥ እያስከተለ የሚታየው የኋላ ቀርነት መለያ ሆኖ ይታያል። ለምን? ለምን ለሚለው ስንወያይ ተከትሎ ካሉት ላይ መረጃ ሊሆን የሚችል ወይም ሊገባን በሚችል ሁኔታ እየተወያየን ሊገባን ከቻለ ለምን ለሚለው ጥያቄ መልስ እንሰጣለን። በእውነት ወይስ በእርግጠኝነት ለመናገር አንድ ወጥ ቋንቋ፣ ባህልና ደም ያለው ሰው በመላው ዓለም ላይ ያለ አይመስልም፣ የለምም። እንደ እውነት በእርግጠኝነት ለመናገር አንድ ወጥ ቋንቋ፣ ባህልና ደም ያለው ሰው በመላው ዓለማችን ላይ የለም። የሰው ልጅ ታሪክ ከአመጣጡ አንስተን የምንረዳ ከሆነ፣ በስፋት ከተመለከትን፣ የቋንቋ፣ የባህል፣ የደምና ትውልድ መዘበራረቅ እና የግንኙነት ታሪክ ነው እንጂ ከዛ ውጪ ያለፈ አለ ለማለት አይቻልም። የቋንቋ፣ የባህል፣ የደምና ትውልድ መደበላለቅ እና የግንኙነት ታሪክ ነው። ካለፉት ታሪኮች የምንረዳው። ለዚሁም አስረጂው ወደ መጽሐፍ ቅዱስ ውስጥ ብሉይ ኪዳን ውስጥ ስንገባ የዘፍጥረት ምዕራፍ 9 ቁጥር 9ንና 10ን ስንመለከት ይህንኑ ያሳያል። ሰው እንዴት አንዱ ትውልድ ከትውልድ ወደ ትውልድ እየተራባ እንደመጣ ያሳየናል። ይህም የኖህ ልጆች ሴም፣ ካምና ያፌት ናቸው። ሴም፣ ካምና ያፌት የአባታቸውን ቋንቋ፣ የአባታቸውን ባህል፣ የአባታቸውን ወግና የአባታቸውን ደም የአዳምና ሔዋንን ትተን የኖህን ዲኤንኤ ይዘን ነው እስከዚህ ዘመን ድረስ የመጣ ነው። ከኖህ በኋላ የሰው ዘር ከምድረ ገጽ የጠፋበት የለም። በኖህ ግን ከኖህና ቤተሰቦቹ በስተቀር ሁሉም ከምድረ ገጽ ጠፍቷል። ይህን ወደኋላ ሄደን ስንመለከት የቋንቋ፣ የባህል፣ የደምና የትውልድ ልዩነታችንን ወይም ማንነታችንን የሚያስጠይቅ አይመስለኝም። የእያንዳንዱን ትውልድ ማየት ትችላላችሁ። በዛው መካከል ላይ የተረገመ እስከ ዘለዓለም ክርስቶስ እስከሚሞት ድረስ የተረገመ አለ። በክርስቶስ ደም ከእርግማን ነፃ እስከሚወጣ ጊዜ ድረስ የተረገመ አለ። የለም እንዳትሉ በዛው ምዕራፍ 10 ላይ ስታነቡ ታገኛላችሁ። ይህን ደግሞ የአንድ ወገን አንድ ባህል አለው፣ አንድ ቋንቋ ተናጋሪና ወይም አንድ ትውልድ ራሱ ለራሱ በሚያመቸው መልክ ያስቀመጠው ቃል አይደለም። ዘፍጥረት ቃል ነው። ዘፍጥረት መልአክ ካልሆን በስተቀር ከዛ ውጭ የምታውቁ ነገር የለም። መላእክቶች በዘፍጥረት ውስጥ የሉም። ስለዚህ ማንም ምንጊዜም ቢሆን ከዚህ ቀደም ጀምሮ እስከዚህ ትውልድ ድረስ ከኖህ እስከ አብርሃም አባት ታራ ድረስ 140 ትውልድ ነው። የ140 ትውልዱ ሁሉ ራሱ የመጀመሪያ የተወለደው ትውልድ የመጀመሪያ ልጁ ስም የተጠራ ነው። የ140 ትውልድ ድረስ የመጣው አምስት ልጅ፣ 10 ልጅ፣ 20 ልጅ አንድ ሰው ሊኖረው ይችላል። ዲኤንኤው ግን የአንድ ሰው ነው። የዛ ሁሉ ልጅ ዲኤንኤ የአንድ ሰው ሊሆን ይችላል። የዛ ልጅ ሁሉ አባት የሚናገረው የባህሉ፣ ደሙ፣ ትውልዱ፣ ዘሩ አንድ ነው። የለም የተለያየ አይነት ነገር። በዚህ ምክንያት የተነሳ ትውልድ በአባት የሚጠራው ትውልድ ሁሉ በአባት የመጀመሪያ ልጁ በአባቱ አባቱም ተተክቶ ወራሽ ከመሆኑ የተነሳ ባህሉንም ወጉንም ማለት የደም የትውልድ ሀረጉንም ይዞ ነው የመጀመሪያው ልጅ የሚጠራው። ሌሎች ልጆችም ከቤት እስከሚወጡ ድረስ፣ ራሳቸውን እስከሚያውቁ ድረስ የሚያውቁት ነገር አንድ ነገር የለም። የአባታቸው ነው። ትውልድ ደግሞ በአባት ይጠራል። ሴት ልጆችም ይወለዳሉ። በአባት በትውልድ የሚጠሩ ሳይሆኑ በሰው ልጅነትና በሰው ዘር በሰው ትውልድ የሚጠሩ መሆናቸውን ያሳያል። ከ12ኛ ክፍለ ከ12 70 እስከ 1285 ድረስ ባለው በመካከላችን በአፍሪካም ይሁን በዓለም ላይ ስልጣኔ እየሰፋና እየታወቀ ሲመጣ የሰው ልጅ አመጣጡም እንደዚሁ መሰረት ይዞ ነው የመጣው። የተረገመውም አገልጋይ እንዲሆን የተረገመውም ያን ዘር ይዞ ነው መጣው። ከዛ እርግማን ነፃ ሊያወጣ የሚችልበት ዘመን እስከሚደርስ ድረስ እስከ 20,021 ዘመን በፊት 1,000 አንድ አንድ ብሎ እስከ 20,021 ዘመን ድረስ ያለው በዛው ምህረት መካከል ላይ የተደበላለቀ ሀሳብ ወይም ተደበላልቆ ያለ ካልሆነ በስተቀር የቋንቋ፣ የባህል፣ የደምና የትውልድ መደበላለቅና የግንኙነት ታሪክ ነው በዓለም ላይ እስካሁን ድረስ በስፋት ያለው። አሜሪካዊውም፣ ካናዳዊውም፣ ራሽያውም፣ ጀርመናዊውም፣ የተለያዩ አገሮች 197 አገር፣ 195 አገሮች ውስጥ የሚኖሩ ህዝቦች በሙሉ የተደበላለቀ የግንኙነት ታሪክ ነው ያላቸው። ጥርት ያለ እንደ ኖህና ኖህ ልጆች የተጣራ አንድ ይሄ ነው ብሎ የምትወስነው ነገር የለም። ኖህ ልጆች ሴም፣ ካምና ያፌት፣ ኖህና ኖህ ሚስት ጥርት ያሉ ናቸው። ምንም አይነት ከነሱ ውስጥ መካከል ኖህ ከሚያውቀው በስተቀር ሌላ የሚያውቁት ነገር የለም። ሴም፣ ካም፣ ያፌት እኔ ካንተ ወይ አንተ ከኔው እንደዚህ ብሎ የማንነት ጥያቄ የሚያነሱበት ሁኔታም የለም። ቢኖር የካም ልጅ ኩሽ በፈጠረው አስከፊ መጥፎ ተግባር አባቱ ኖህ ስለረገመው ዘሩ ሴምና ያፌት ድንኳን አገልጋይ ሆኖ እንዲሆን የተረገመው ልዩነት በስተቀር ምንም የለም። ከዛ ዘመን አንስተን ነው እንግዲህ ብዙ ጊዜ ተጉዘን ወደዚህ ወደ ቅርብ ዘመን ድረስ እስከ 1270 እስከ 1270 እስከ 1285 ድረስ በዓለም ላይ መንግስት መስራረትን መስርተን የተለያዩ ሁኔታዎች፣ አስተዳደራዊ ስርዓቶችን፣ ሁኔታዎችን ባለንበት ሁኔታ በአንድ አቅጣጫ ላይ የተጓዝን ተደበላልቀን ብንኖርም መደበላለቃችንን በክፋት ሳንወስደው ተደበላልቀን መኖራችን እጅግ በጣም የሚያቀራርብ ስለሆነ አንዱ ጎሳ ከሌላው ጎሳ ጋር የተደበላለቀው በተለያየ መንደር ውስጥ መኖር ሲጀምሩ የእርስ በርስ ሰላምን በሰላም አብሮ የመኖርን ታሪክ ለመፍጠር ብለው መንግስት የመሰረቱት።
እንግዲህ 1195 አገሮች መንግስታት በሙሉ ከነዚህ ከሶስቱ ከኖህ ልጆች ሴም፣ ካም፣ ያፌት፣ ከሴምና ያፌት ከተረገመው ከካም ዘሮች ጋር ተቀላቅለው ከመኖራቸው በስተቀር ሌላ ምንም አይነት ነገር የለም። ሁሉም የኔ ነው የኔ ብቻ ነው ብሎ የመሰረቱት አገር የላቸውም፣ መንግስትም የላቸው። የተደበላለቀ ህዝብ መንግስት ነው የተመሰረተው። የተደበላለቀ መንግስት ነው የተመሰረተው። ይህ መንግስት ነው ደግሞ እኛን ታሪክ ይዘን ያን መንግስት ታሪክ ይዘን በሀገራችን መንግስት አመሰራረት በታሪክ የሚወሳው ስሙ የምጠራው ይኩኖ አምላክ ነው። ከይኩኖ አምላክ ጀምሮ የተለያዩ ነገሮች መንግስታት ኖረዋል። ከዛ አልፎ ተርፎ እስከ መጨረሻው እስከ ንጉስ መወራረስ ታሪክ እስከሚደርሰን ድረስ በዓለም ላይ ካሉት አገሮች ለየት ባለ መልኩ የንጉስ ዘር በትውልድ መወራረስ ውርስ ከዳዊት ጀምሮ የመጣውን ስርወ መንግስት ተከትለን መንግስት መስርተን እንኖራለን። የማንነት መንስኤዎችን በፍጹም ከምንም መንገድ ከምንም አይነት ሁኔታ ሳንመለከተው ተደበላልቀን ነው ሰው በመሆናችን በዓለም ላይ በመላው ዓለም ላይ ቋንቋ፣ ባህልና ደም ያለው አንድ ወጥ የሆነ በመላ ዓለም ላይ ያለመኖሩ የተረጋገጠው በእኛው መካከል ላይ በእኛው መንደር አለ ማለት ነው። የሌለ አይደለም ይዘን ያለ ነው። አሁንም እየተንቀሳቀስን፣ እየተወለድን፣ እየተጋባን፣ እየተራባን በተለይ ሴቶች አሜሪካዊ በመሆን፣ ጀርመናዊ በመሆን፣ ራሻዊ በመሆን፣ ካናዳዊ በመሆን በዓለም ላይ ያሉ 145 ሀገሮች ውስጥ በመዘዋወር ሰው በመሆናቸው የሚኖሩበት ለወንድ በትውልድ ለሚጠራውም እንደዚሁ በሄደበት የሚኖርበት አገር መስርተን በአገር መንግስት መስርተን የምንተዳደር ህዝቦች ነን በአሁኑ ሰዓት የምንገኝ። ይህንን ደግሞ እኔ አንተን ወይም በኢኮኖሚ፣ በእውቀት ወይም በተለያየ ሁኔታ መብለጤ የሚያኮራና የሚያዝናና ተደበላልቆ የመኖርን ትርጉም የሚያሳጣ ሳይሆን የበለጠ የሚያስተሳስረንና የሚያስተሳስበን ሰፋ ያለ ግንዛቤ እንድንጨብጥ የሚያደርገን ነው እንጂ ኋላ ቀርነት እንደ ኋላ ቀርነት መንስኤ ሆኖ የሚያባላን፣ የሚያጣላን፣ የሚያጋድለን፣ ጥላቻን የሚያስመሰርተን አይደለም። ምናልባት ኖህ የረገመው እርግማን ደም ውስጥ እየተዘዋወረ እስካሁን ድረስ ያለቀቀው ክፍል ከዛ እርግማኔ በክርስቶስ ደም ነፃ መውጣቱን የማምን የማያውቅ ከሆነ ከሚፈጥረው በስተቀር በውስጣችን በአሁኑ ሰዓት ሊታይና በዓለማችን በአሁኑ ሰዓት ሊፈጠር የማይችል ነው። የሚቻል ይቻላል፣ መቻል አለበት ተብሎ መደምደም ወደ ማያስፈልግ ደረጃ ላይ ስለደረሰ ያንን እሳቤ ይዘን የምንንቀሳቀስ ከሆንን የኋላ ቀርነት መለያችንን በ21ኛው ክፍለ ዘመን ከኖህ እስካሁን ድረስ ባለው በ21ኛው ክፍለ ዘመንም ድረስ ልንላቀቅ አልቻልንም። 1270 እስከ 1285 ድረስ ባለው ዘመን ውስጥ መደበላለቃችንና ማንነታችን የምናውቀውን የረሳን እንሆናለን። ስለዚህ ከዚህ በፊት የወረስናቸው ማንኛውም ነገር እያደግን ስንመጣ፣ እያወቅን ስንመጣ፣ ተደበላልቀን መኖራችንን እየተረዳን ስንመጣ፣ ከአንዱ ሀገር ወደ አንዱ ሀገር የመሄድ ሄዶ የመኖር መብት ያለውን እየተረዳን ስንመጣ ጥሩ የሚያግባቡ ሀሳቦችን እንደ ባህል እየወረስን መጥተናል። እንደ እውነቱ ከሆነ የወረስነው ባህል ከሰለሞን መንግስት አንስተን እስከ ዛጉዌ ድረስ በኢትዮጵያ ውስጥ የመጣው የዘውድ ስርዓተ መንግስት ወርሰን ነው መጣ ነው። የዘውድ አገዛዝ፣ የንጉስ አገዛዝ ስርዓት ወርሰን መጥተናል። የንጉስ አገዛዝ ስርዓትን ወርሰን መጥተናል። ከዚህ ቀደም ጀምሮ፣ ከዚህ ቀደም በፊት በአክሱም ዘመን የነበረንን የክርስትና እምነት እንደ ባህል እንደምንም ወርሰናል። በደማችን ውስጥ ትውልድ ሁሉ እስከሚያውቀው ድረስ የክርስትናን እምነት ወርሰናል። ይህም በአክሱም ዘመን ላይ ነው ክርስትና የሚለውን ከክርስቶስ ሞትና ትንሣኤ ወይም ከክርስቶስ ልደት በኋላ ክርስቲያን ተብለን ወርሰናል። አልወረስንም እንዳንል ክርስቲያን ሆነን በክርስትና እምነት ተከታይ የክርስትና እምነት ተከታዮች ሆነናል፣ ወርሰናል። ክርስትና በመሆንና ክርስትና እምነት ተከታይ በመሆናችን የተፈጠረ ክፉ ነገር የክርስቶስን መንገድ በምንከተልበት ጊዜ የእግዚአብሔርን ቃል ሰምተን መልካም ስራ በምንሰራ መስራትን እንጂ ከዛ የተለየ ክፉ መንገድ የወረስነው የለም። መልካም መንገድ የሚያስተምረንና የሚመራንን ወርሰናል። ወደፊትም የሚኖር ነው። ይህ ውርስ የሚቋረጥ በመካከል ላይ እንደ እሳት ነበልባል ተነስቶ አመድ ሆኖ የሚጠፋ አይደለም። እየጨመረ የሚሄድ ነው የወረስ ነው። ከዛም መካከል ላይ ብዙዎች ዛሬ እኛ አልገባንም እንጂ የክርስትና እምነት ዓለም በሙሉ ቅድም ያልኳቸው በቋንቋ ማንነት ላይ ተነስቶ እየሰፋ ሲሄድ በተደረገው ሁኔታ ከክርስቶስ በፊት ብሉይ ኪዳን ከክርስቶስ በኋላም አዲስ ኪዳን የተጻፈው ቋንቋ በተለያየ ቋንቋ ላይ የነበረው በግሪካዊ ቋንቋ ነው። ግሪካውያን ቋንቋ ነው የተተረጎመው። ከግሪክ ወደ ግዕዝ ተተርጉሟል። ብዙ ባለሙያዎች ተሰብስቦ ነው የአንድ ሰው ወይም የአንድ አካል የአንድ ቋንቋ ተናጋሪ ወይም አንድ ዲኤንኤ፣ አንድ ደም ያለው ዘር፣ አንድ ዲኤንኤ ማንነት ያለው ብቻ ተነስቶ የተረጎመው አይደለም። ከ70 በላይ ባለሙያዎች ተሰብስቦ ነው ግሪክን ወደ ግዕዝ ቋንቋ የለወጡት፣ በግዕዝ ቋንቋ የተተረጎመው። የግዕዝ ቋንቋው መሰረቱ ደግሞ እያደገ ሲመጣ በቤተ መንግስት በሀገራችን የስራ ቋንቋ፣ የሃይማኖት፣ የእምነት ማስፋፊያ ቋንቋ ሆኖ ተስፋፍቷል። ግዕዝም አለ፣ የግሪክ ቋንቋም አለ። ከግሪካውያን ወይም ከግዕዛውያን በፊት የነበረኝ ቋንቋ አለኝ። በእኔ ቋንቋ ነው የተጻፈውን መልሶ ወደዛ የለወጡት የሚለውን ዛሬ ተደበላልቀን የምንኖር ሰዎች ልናነሳው የሚገባ ጥያቄ አይደለም። ከእውቅና ውጪ ነው። ማወቅ የማታውቀውን ታሪክ ነው። እኛ ተደበላልቀን ነው የምንኖረው። አንድ የተነጠረ አንድ ቋንቋ ተናጋሪ ወይም አንድ በራሱ የባህል አንድ ባህል ያለው፣ አንድ የዲኤንኤ ወይ የደም ጥራት ያለው ትውልድ ያላደረገና የሌለ መሆኑን ከተረዳን በቋንቋ ላይ ያለው ጥላቻ ሊወገድ የሚገባ ነው። ይህንን የግዕዝ ቋንቋን ወርሰናል። በግዕዝ ቋንቋ ወንጌልን፣ መጽሐፍ ቅዱስን ወርሰናል። መልካም በጎ ስራ የምንማርበትን፣ የሚያስተምረን፣ የሚመራንን፣ የእግዚአብሔርን ቃል የሚነግረን ወርሰናል። ያለ አግባብ ወርሻለሁ የሚል ካለ የኔን እኔ ሳልደበላለቅ ተደበላልቄ ሳልሆን ከማንም ልዩ ነኝ የምትል ከሆነ፣ ከአዳም ወይም ከኖህ ዘር ወጥተህ ራስን የተረገምክ ሆነህ የምትመጣ ከሆነ አዎን፣ በዛ በኩል እናይሃለን። አሁንም የወረስነው መልካም ነገር የጥበብና የስነ ህንፃ ሙያ፣ የጥበብና የስነ ህንፃ ሙያ ወርሰናል። የጥበብና የስነ ህንፃ ሙያ አልወረስንም። ይሄ እኔ ነኝ የነበርኩት፣ የራሴን ነው የጋራ የተደበላለቀ ያደረገው ብሎ የሚነሳ ሀሳብ ይዞ ያለ ካለኝ evidence፣ መረጃ፣ ማስረጃ፣ ማንነቱንና ሙያውን የሚያሳውቅ። በዓለም ላይ ያለን እኛ ተደበላልቀን ነው ያለነው። እኔ ነኝ ቀድሜ የሰራሁት የሚል ሰው ካለ፣ ኡልበራይትና ኡልበራይት አይሮፕላን መጀመሪያ የፈለሰፉት እስከ እንዳሁኑ ቴክኖሎጂ የተስፋፋ ባልተስፋፋ ጊዜ የሰሩት ከሰው ልጅ ከተደባለቁ ሰዎች መካከል ላይ አንድ ራሳቸው ችሎ በስማቸው የሰሩ ስለሆነ እንደነሱ የኔ ነው ባይ አስተማማኝ ማስረጃ ይዞ ያለ ካለ፣ ባህልን እኛ እናንተ የወረሳችሁት ጥበብና የስነ ህንፃ የኔ ነው የሚል ካለ፣ okay፣ ከማስረጃው ጋር ከመጣ የሚያድግበትንና የሚበለጽግበት የሚሻሻልበትን መከር ይቻላል። ነገር ግን እኛ ዛሬ ድረስ ያለን ሰዎች የወረስነው የዛጉዌ ወይም የሰለሞናዊ መንግስት የወረስናቸው ከኖህ ጀምሮ ስንመጣ፣ ከኖህም ጀምሮ ደግሞ በመንግስት አመሰራረት 1270 እስከ 1285 ድረስ ባለው ዘመን መንግስት ከመሰረትን ጊዜ ጀምሮ የወረስናቸው ነገሮች የወረስናቸው ነገሮች ከዚህ አሁን የተጠቀሱ አራት ነጥቦች የዘውድ መንግስት አመሰራረት፣ የክርስትና እምነት መምጣት፣ የግዕዝ ቋንቋ አፈጣጠር አመሰራረት፣ የጥበብና የስነ ህንፃ ውርስ የወረስናቸው ታሪኮች ትክክል አይደሉም የሚል ካለ ትክክል ነው በሚለው መረጃ ከአስረጂ ጋር የቀረበውን በመቀበል ትክክል አይደለም ብሎ የሚቃረን እንደ ካም ልጅ ኩሽ የእርግማኔ መንፈስ በውስጡ ኖሮ ካልሆነ በስተቀር ዓለም የተቀበለውን የማንቀበልበት ምክንያት የለም። ዓለም የተቀበለውን የማንቀበልበት ምክንያት የለም። የማንም አይደለም። የወረስነውን ነው ማሳደግ ይቻላል። ለመበልጸግ የተሻለ ጥበብ መፍጠር ይቻላል። የጥበብና የስነ ህንፃን ሙያውን ማስፋት ይቻላል። የኔ ነው ማለት ግን አይቻልም። የኔ ነው ማለት ግን ነውር ነው። እጅግ በጣም ነውር ነው። የኋላ ቀርነት ዋና መለያው ነው። የጥበብ ጉድለት ስለመኖሩ የሚያመለክት ነው። አናሳነትን የሚያሳይ ነው። ዝቅተኝነትን የሚያመለክት ነው። ስለዚህ በእነዚህ ነጥቦች ላይ ወጣ ገባም ብዬ ተናግሬያለሁ። ተወያዩበት። ደህና ዋሉ።